በእርግጥ በድርሰትም የተጻፉ አሉ። እነ ኤፍሬም ለማ፣ እነ ደመረ ጽጌ፣ እነ ዘላለም ተፈሪ በትወናው ተጽፈዋል። የፊልም ቅኝት ግን ሁሉንም የፊልም technical አንስቶ እስከ ሁሉም እስከ ትወና ያሉትን አንድ ላይ አጠቃሉ ያሰፈረ መጽሐፍ ነው። ትርጉም ነው ግን ጠቅሟል ብዬ አስባለሁ። ከዛች ላይ አጭር ነገር ለማለት ልውደድ። ፊልም በምስልና በምጸት በተመሰሉት አማካኝነት መልእክቱን ያስተላልፋል። እንደ ድራማ ደግሞ ፊልም በእይታ፣ በድርጊት፣ በአካላዊ እንቅስቃሴ፣ በንግግር ወይም በምልልስ ማለት የሚፈልገውን ይላል። በመጨረሻም ልክ እንደ ረጅም ልቦለድ ፊልም ጊዜና ቦታ አስፍቶ ወይም አጥብቦ ይጠቀምበታል። በቀላሉ ወደኋላ ወደፊት ሲያሻውም ወደ ፈለገው አቅጣጫ በመጓዝ ያስተላልፍልናል ይላል የፊልም ቅኝት የሚለው መጽሐፍ ላይ። እንግዲህ ወደ ይህን ያውቁ ኖሯል ስናልፍ በኢትዮጵያ በ1939 እንደ አውሮፓውያን አቆጣጠር 30 ሺህ መቀመጫ ያላቸው 40 ሺህ የሲኒማ አዳራሾች ነበሩ። እንግዲህ በ1940 ማለት እንግዲህ በአመቱ ደግሞ ስንት ሆነ? 55 ሲኒማ ቤቶች እና 60 ሺህ ተመልካች ከፍም ብሎ ነበር። እንግዲህ ይሄ ነው። ሌላው ደግሞ የሙሉ ጊዜ ፊልም በኢትዮጵያ ማምረት ከጀመርን 45 ዓመታት ሆነ አሁን 2011 ላይ። ሌላው በኢትዮጵያ የመጀመሪያው ኢትዮጵያዊ ፊልም ሂሩት አባቷ ማን ነው ሲሆን ፊልሙ በጥቁርና ነጭ ቀለም 35 ሚሊ ሜትር የፊልም format የተሰራ 90 ደቂቃ ርዝማኔ ያለው ፊልም ነው። ጊዜውም እንደ አውሮፓውያን አቆጣጠር በ1971 ዓ.ም. ነበር።
አዎ፣ እንግዲህ ስለ ፊልም የተሰኘው ፕሮግራማችን ይህን ያውቁ ኖሯል ለእናንተ አድርሰናል። የህንድ ማጀቢያ ሙዚቃችንን እንዲሁም ደግሞ የውጭ የማጀቢያ ሙዚቃ ሰምተናል። እስቲ መለስ ብለን ደግሞ ወደ ሀገራችን የማጀቢያ ሙዚቃ እንመለስና ትመጣለህ ብዬ ከተሰኘው ፊልም ላይ አድምጠን እንመለሳለን። መልካም ቆይታ።
ዮሴፍ እባላለሁ።
ለእኔ ህይወት መመሰቃቀል ግን ተጠያቂ ዮሴፍ ነው።
እንድትርቅኝ አልፈልግም።
ጓደኛህ መሆን እፈልጋለሁ።
ትመጣለህ ብዬ። በዚህ በትመጣለህ ብዬ በሚለው ፊልም ላይ direct ያደረገው ብሩክ ሞላ ሲሆን produce አድርገው ለእይታ ያቀረቡት ለምለም ኃይለ ሚካኤልና መሳይ ተፈራ ናቸው። ይህንን የትመጣለህ ብዬ የፊልም ማጀቢያ ድምጽ የሰራው ግርማ ተፈራ ካሳ ነው። ቀጥለን የትመጣለህ ብዬ የፊልም ማጀቢያ ሙዚቃ ሰምተን እንመለሳለን።
ምን አለ ብትሆን ባዶ ምድር ብትጨልምብኝ እግሬ መርገጫ ላጣ ማያዬ ተስፋ ስለሆንከ አይኖችህን ለማየት በጉጉት መጠበቄ ትመጣለህ ብዬ እንጂ በብርቱ መናፈቄ አይኖችህን ለማየት በጉጉት መጠበቄ ትመጣለህ ብዬ እንጂ በብርቱ መናፈቄ እንጂማ ኮከብ አልቆጥር ጨረቃ ላላይ እንጂማ ምን አደርጋለሁ ሌሊት ብርዱ ላይ እንጂማ ጨለማ ላደርግ ከዋክብት አልቃኝ እንጂማ ምን አደርጋለሁ ሌሊት ውርጩ ላይ
ትመጣለህ ብዬ ማጀቢያ ሙዚቃ ሰማን። የማስታወቂያ መልእክትንም አድምጠን ተመለስን። ስለ ፊልም ፕሮግራማችን እስከ ምሳ ሰዓት መዳረሻ 6 ሰዓት ድረስ ወደ እናንተ የሚደርስ ነው የሚሆነው። ስለ ፊልም መልካም ቆይታ እያደረገና ዘና ፈታ እያላችሁ እንደሆነ እምነታችን ነው። ሁላችንም እንግዲህ ቴክኒሻናችንም በጣም እናመሰግናለን። ሰምተሻል። ሌላው አንድ ጉዳይ የምናነሳው ግለ ታሪክ ይኖረናል። በዚህ በስለ ፊልም ፕሮግራማችን ላይ ግለ ታሪክ ይኖረናል። ማሂ አንቺ ጋር አለ መሰለኝ እሱ ጉዳይ።
አዎ ሳሚ፣ እኔ ጋር ስለ ግለ ታሪክ አገርኛ በባለፈው ከባህር ባዶ በሆኑ አቅርበናል። በአሁኑ ደግሞ ግለ ታሪክ አገርኛ በሚለው ፕሮግራማችን ላይ ስለ ትናንትናና ስለ ዛሬ ኮከቦቻችን ነው የምንዳስሰው። ማለት በዛሬ ኮከቦች ፕሮግራማችን ላይ አሁን በህይወት ያሉ፣ በመስራት ላይ ያሉ የሚገኙ አርቲስቶቻችንን ስለ እነሱ ህይወት ታሪክ ምንዳስስ ይሆናል አይደል የሚላ?
አዎ፣ በዚህ ፕሮግራም ላይ እንግዲህ ማስተላለፍ የምንፈልገው ከግለ ታሪኩ ጋር ምንድን ነው፣ ከነዚህ ሰዎች የአሁን ኮከቦች የምንማረው ነገር ይኖራል የሚል ነው። ይህም ማለት ምንድን ነው? እነሱ በህይወታቸው ምናልባት ከፍተኛ ውጣ ውረድ አልፈው እዚህ ደረጃ ላይ የሚደርሱት እና ይህንን ደግሞ ሌሎች አድማጮቻችን ከነሱ ህይወት እንዲማሩ ነው። ከዛም በተጨማሪ ደግሞ ሰዎቹ በስራው ላይ፣ በፊልም ስራ ላይ የተለየ ነገር ካላቸው ያንን የተለየ ነገራቸው በአተዋወናቸው ላይ ለይተን በማውጣት አድማጮች ያንን ነገር እንዲያውቁ ነው የምናደርግበት ነው።
ከዛ ደግሞ ቀጥለን ሁለተኛው በትናንት ኮከቦች ፕሮግራማችን ላይ ነው። እሱ ደግሞ የምናየው ምንድን ላይ ነው? አሁን በህይወት የሌሉ ግን ለእኛ ጥሩና መልካም ስራን ሰርተው ያለፉልን አርቲስቶቻችንን የእነሱን ህይወት ታሪክ የምናነሳ ይሆናል እሱ ላይ።
አዎ፣ በዚህ ላይ እንግዲህ መቼስ የኛ ሀገር የፊልም ስራ እንደምታውቂው እነዚህ አንጋፋ ተዋናያኖች አሁን በህይወት ያሉትንም ሆነ በህይወት የሌሉትን ተጠቃሚ አላረገም። ግን እነሱ ግን በዚህ የፊልም ስራ ላይ ምን ያህል እንደለፉ፣ አሁን ላለንበት የፊልም የእድገት ደረጃ ላይ ያበረከቱትን ነገር የምናሳይበት ነው።
ብዙ ነገር ከእነሱ እንማራለን ብለን እናስባለን እና የግለ ታሪክ ሀገርኛ ፕሮግራማችን በዛሬ ኮከቦችና በትናንት ኮከቦች ላይ የሚዳስስ ይሆናል። ሳሚ።
አዎ፣ ስለ ፊልም እንግዲህ ካሉን ፕሮግራሞች በተጨማሪ አንዱ ይሄ ግለ ታሪክን የምናነሳበት ስለ አርቲስቶቻችን፣ ስለ ኮከብ አርቲስቶቻችን፣ ለምሳሌ ስለ ትናንት ስለነበሩና ዛሬ ስላሉ አርቲስቶች የምናወራበት የምንዳስስበት ነው የሚሆነው። በነገራችን ላይ ሌላው በዚህ ስለ ፊልም ፕሮግራማችን ላይ ከቴሌቪዥንና ከሬዲዮ ፕሮግራማችን ውጪ በቅርብ ቀን በትግረኛና በኦሮምኛ ቋንቋም ስለ ፊልምን የምናደርስ ነው የሚሆነው። ሌላው ኤር ኢትዮጵያ የተሰኘ ፕሮግራምም ደግሞ የሚኖረን ይኖራል አይደል? ላይ
አዎ ሳሚ፣ ኤር ኢትዮጵያ እንግዲህ በኢትዮ ኤርትራ ላይ እየተሰራ ያለ ፊልም ነው። ደራሲውና አዘጋጁ ኢሳም ሀበሻ እስማኤል ሀሰን ሲሆን ድምፃውያን ታደሰ ፈለቀ፣ ኤፍሬም ወዳጆ፣ ኤልያስ ተክለ ሃይማኖት፣ ዘላለም ፍስሐና መክሊት ተሰማ ናቸው። ግጥሙን ኢሳም ሀበሻ ነው። ዜማም ላይ ኢሳም ሀበሻና ታደለ ፈለቀ በጋራ በመሆን ነው። እንግዲህ ይህ ፊልም በከፍተኛ በጀት ሊሰራ ውጥን ተይዞለት ከተጀመረ አንድ ዓመታት ሆኗል። ወደ ተግባርም process ውስጥ ይገኛል። ጥሩ ነገር እንጠብቃለን ከዚህ ፊልም፣ ምክንያቱም ከተነሳበት ዓላማ ይዞት ከተነሳቸው issue ዎች መልካምነት የተነሳ አኳያ ብዙ ነገር እንጠብቅበታለን። እንግዲህ አሁን ለዛ ማጀቢያነት የተሰራ ሙዚቃ አለ የተዘጋጀ ማጀቢያ ሙዚቃውን።
አዎ፣ እንግዲህ አንዱ የኤር ኢትዮጵያ አንዱ ፕሮግራማችን ነው አንተ እንደገለጽከው። ስለዚህ የ soundtrack If I Stay የተሰኘ ሙዚቃ የዚሁ ነው።
አዎ፣ ኢትዮጵያ እንስማውና እንችላለን ሳሚ።
Okay፣ እሺ፣ አዎ፣ እሺ፣ እሱን ሰምተን ተመልሰን እንመጣለን። በኋላ ላይ ይህንን ማስደመጥ እንችላለን።
እንችላለን።
እሺ፣ መልካም ቆይታ።